ሚያዝያ 11 2016 ዓ.ም ጤና ይስጥልኝ። ዘውትር አርብ ወደ እናንተ የሚደርሰው ኢቲቪ አመሻሽ ሶስተኛ ምዕራፍ ላይ ደርሰዋል።
እንዴት አምሽታችኋል የተወዳችሁ ተመልካቾቻችን? የሶስተኛው ምዕራፍ የኢቲቪ አመሻሽን እየመራን ሮዛ መኮንንና አንተነህ ደግፌ አብረናችሁ እንቆያለን። የምናስቀድመው አበይት ጉዳዮችን ይሆናል።
ኢትዮጵያ ለ startup business ትልቅ ትኩረት ሰጥታ እየሰራች ነው ሲሉ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተናገሩ።
የኢትዮጵያ ምሁራን የሀገርን ብሔራዊ ጥቅም በማስጠበቅ በኩል ቀዳሚ መሆን እንደሚገባቸው የፖለቲካ ሳይንስ ምሁሩ ፕሮፌሰር ብሩክ ኃይሉ ተናገሩ።
በጋሞ ዞን ወንድሙ ላይ መግደል ሙከራ ያደረገው ወንጀለኛ ውጥኑ በሙከራ የቀረ ነው ሳይባል ቅጣት ተላልፎበት ማረሚያ ወርዷል። የሕግ ሚዛናችን በዝርዝር ያነሰዋል።
ኢቲቪ አመሻሽ የሚያስቀድመው አጫጭር ዘገባዎችን ይሆናል። ተኩሮች ይጠብቃችኋል።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተኩራች ነኝ። አብራችሁ ቆዩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተሽከርካሪ መገጣጠሚያና ማምረቻ ኢንዱስትሪ ግንባታ የመሰረተ ድንጋይ አስቀምጧል። የመከላከያ ኢንዱስትሪ ዘመኑ የደረሰበት የእድገት ደረጃ ላይ እንዲደርስ ዘርፈ ብዙ ስራዎች እየሰሩ መሆናቸው ፊልድ ማርሻሉ ተናግሯል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር አቶ ጌታቸው ኃይለማርያም በበኩላቸው የመከላከያ የተሽከርካሪ መገጣጠሚያና ማምረቻ ኢንዱስትሪ ከሽርሽር ኢንቨስትመንት ግሩፕ ጋር በመሆን የሚገነባ መሆኑንም ጠቁሟል። የአዲስ አበባ ከተማ አስተዳደር ከተማዋን ውብና ጽዱ ለማድረግ የአረንጓዴ ኢኮኖሚ ልማት ላይ በትኩረት እየተሰራ መሆኑን አስታወቀ። ከተማ አስተዳደሩ በኤሌክትሪክ የሚሰሩ 150 ተሽከርካሪዎችን ለተለያዩ ተቋማት አበርክቷል። ከተማዋን ከአካባቢ ብክለት ለመከላከል የዘመቻ ስራ መጀመሩን ያነሱት ከንቲባ አዳነች አቤቤ አየር ብክለትን በመከላከል ረገድ የኤሌክትሪክ ተሽከርካሪዎች አይነተኛ ሚና እንዳላቸው አንስቷል። ድጋፉ በከተማ አስተዳደሩ ስር ለሚገኙ ሁሉም ክፍለ ከተሞች የሚደረግ ከመሆኑም በላይ በተለይ አገልግሎት ሰጪ ተቋማትን ለማዘመንና አገልግሎትም ለማቀላጠፍ ያግዛል ተብሏል። ከተማ አስተዳደሩ ከሚያከናውናቸው የልማት ስራዎች ጎን ለጎን የአካባቢ ብክለትንና የአየር ንብረት ለውጥ መከላከል ላይ በትኩረት ይሰራል ተብሏል። የመከላከያ ሰራዊቱን ወታደራዊ እርምጃ መቋቋም ያቃተው አሸባሪ ኦነግ እየፈረሰ እንደሚገኝ ተገለጸ። በደቡብ እዝ የአንድ ኮር ሰራዊት በምስራቅ ጉጂና በምስራቅ ቦረና ዞኖች ላይ ሕዝብን ሲበድልና ሲያንገላታ በነበረው አሸባሪ ኦነግ ሸኔ ላይ በወሰደው ተከታታይነት ያለው ጠንካራ ወታደራዊ እርምጃ በርካታ ቁጥር ያላቸው የቡድኑ ታጣቂዎች ለሰራዊቱ እጃቸው እየሰጡና ቡድኑም እየፈረሰ መሆኑንም የኮሩ ዋና አዛዥ ኮሎኔል ግርማ አየለ ገልጿል። በተዛባ ታሪክ ተጣለው ቡድኑን እንደተቀላቀሉ የሚገልጹት የሽብር ቡድኑ አባላት በበኩላቸው ኦነግ ሸኔ በሕዝብ ላይ የሚያደርሰው በደልና ግፍ እንዲቆምና ዓላማው ስህተት መሆኑንም በመገንዘብ በሰላማዊ መንገድ እጅ መስጠታቸው ተናግሯል። ዘገባው ያደረሰን የደቡብ እዝ 205ኛው ኮር የሰራዊት ስነ ልቦና ግንባታ መምሪያ ነው። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን በዚያ በኩ። ኢቲቪ አመሻሽ አሁንም እንደቀጠለ ነው። መልካም ጊዜ ይሁንላችሁ።
ተመልሰናል። በዝርዝር ወደምናያቸው ጉዳዮች ነው የምናመራው። ኢትዮጵያ ለ startup business ትልቅ ትኩረት ሰጥታ እየሰራች ነው ሲሉ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ገለጹ።
ምክትል ጠቅላይ ሚኒስትሩ ይህን የተናገሩት በሳይንስ ሙዚየም የተዘጋጀውን የስታርታፕ አውደ ርዕይን በጎበኙበት ወቅት ነው። ንብረት የተሆነ
ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በሳይንስ ሙዚየም የተዘጋጀውን የስታርታፕ አውደ ርዕይ ጎብኝተዋል።
እንግዲህ ኢትዮጵያ ለ startup business ትልቅ ትኩረት ሰጥታለች። ምክንያቱም አንዱ ከወደፊት የብልጽግና እቅድ አንዱ የ import export imbalance ኣችንን ማስተካከል ነው። ለዚህ ደግሞ የሀገር ውስጥ ምርቶችን ማስፋት፣ ከውጭ import የምናደርገው ደግሞ መቀነስ፣ በተቻለ መጠን ሁሉም ነገር በሀገር ውስጥ መቻል የሚል እቅድ ይዟል መንግስት። ከዚህም በላይ ደግሞ ለዲጂታል ኢኮኖሚው ለ digitalization ኑ ደግሞ ትልቅ ትኩረት ተሰጥቷል። በዚህም ብዙ ስራዎች እየተሰሩ ነው እና ለዚህ ደግሞ startup business ኦችን ማጠናከር፣ በእነሱ የሚወጡ ምርቶችን ደግሞ መግዛት መጠቀም የሚያስችል አቅጣጫም ተቀምጧል። ለዚህም የህግ ማዕቀፎችም ወጥተዋል።
በኢትዮጵያ ትልቅ የዲጂታል ለውጥ አለ ያሉት ምክትል ጠቅላይ ሚኒስትር አቶ ተመስገን ይህም አገልግሎት አሰጣጡን እያዘመነው ነው ብለዋል።
ኢትዮ ቴሌኮም ብንወስድ በአፍሪካ ሳይሆን በዓለም ላይ ካሉ በጣም የቴሌኮም ኦፕሬተሮች ቁጥር ውስጥ የሚገባ እንደሆነ በተለያዩ service ኦች አይተናል። የ service አሰጣጥ ስርዓቱንም እያሰፋ ነው። የኢንተርኔት አጠቃቀሙን እያሰፋ ነው። በገጠርም በከተማም ያሉ አርሶ አደሩ ሳይቀር አሁን የሞባይል ተጠቃሚ ሆኗል። ከዚያም በላይ ደግሞ mobile money በተለይ financial sector ኡን በጣም ያነቃቃ ነው። በዚህ ዙሪያ ስናይ ትልቅ የ digitalization ለውጥ እንዳለ እናያለን። ወደ digitalization መግባት በጣም በርካታ ጠቀሜታ አለው። አንደኛ አገልግሎትን ያቀላጥፋል። ሁለተኛ በአገልግሎት ውስጥ በተለይ በሰው የሚሰጡ አገልግሎቶች ብዙ ጊዜ ውጣ ውረድ የበዛባቸው bureaucratic እንዲሁም ደግሞ ያልጸዱ ናቸውና የመንግስትን አገልግሎት ማዘመን ደግሞ አንዱ ትልቅ ትኩረት ነው።
አሁን ላይ ሳይንስ ሙዚየም መቅረብ ያልቻሉ በርካታ የስታርታፕ የቢዝነስ ሀሳቦች በመላ ሀገሪቱ እንዳሉ የጠቆሙት ምክትል ጠቅላይ ሚኒስትሩ ሀሳቦች ወደ ምርት እንዲቀየሩ መንግስት ድጋፎችን ያደርጋልም ብለዋል።
እንደዚህ አይነት startup ኦች ወደፊት መጠናከር አለባቸው። በእርግጠኝነት startup ኦች እነዚህ ናቸው ብቻ ናቸው ብዬ አላስብም። በጣም ብዙ startup ኦች አሉ። በክልሎችም በሌሎችም ሀሳብ ያላቸው ወጣቶች ሰብሰብ ብለው ሀሳባቸውን ወደ ምርት የሚቀይሩበት ድጋፍ የሚደረግ ይሆናል ወደፊት። በጣም ትላልቅ ሀሳቦች ተስፋ ያላቸው አይተናል። አንዳንዶች እንዲያውም ሀሳባቸውን እስከ free service እስከ መስጠት፣ አንዳንዶች ደግሞ በ prototype ደረጃ ምርቶችን አምርተው ይሄ ድጋፍ ቢደረግልኝ ደግሞ ይሄን ወደ ምርት መቀየር እችላለሁ የሚሉ እና በውጭ ምንዛሬ የምንገዛቸው እቃዎች ግን ወጣቶች ማምረት እንደሚችሉ ሀሳብ እንዳላቸው፣ ሀሳብ ብቻ ሳይሆን ደግሞ ዲዛይኑም ችሎታውም እንዳላቸው ነው የሚያመላክትና እነዚህን ወጣቶች የነገ ሀገር ተረካቢዎች ናቸው እና ማጠናከርና መደገፍ ይገባል። ይህንን ደግሞ መንግስት አቅዶ እየሰራበት ስለሆነ ወደፊት ትልቅ ተስፋ ናቸው ብዬ አስባለሁ።
በሳይንስ ሙዚየም የተዘጋጀው የስታርታፕ አውደ ርዕይ እስከ ሚያዝያ ወር የመጨረሻው ሳምንት ድረስ የሚቀጥል ሲሆን በርካታ ዜጎችም በየቀኑ እየጎበኙት ነው ተብሏል።
የአካባቢ ብክለትን በመከላከል ሁሉም የከተማዋ ነዋሪ እንዲሳተፍ የአዲስ አበባ ከተማ አስተዳደር ጥሪ አቀረበ።
የአስተዳደሩ ከንቲባ አዳነች አቤቤ በመዲናዋ ለ6 ወራት ተግባራዊ የሚደረግ ብክለት የመከላከል ንቅናቄን አስጀምረዋል። ዋለልኝ ታምሩ።
የኢትዮጵያ ዋና ከተማ አዲስ አበባ በተለያዩ ተራሮች፣ ወንዞች፣ በሌሎችም የተፈጥሮ ሀብቶች የታደለች ናት። ይሁንና ከ100 ዓመት በላይ እነዚህን ሀብቶች በአግባቡ ሳትጠቀምባቸው ቆይታለች። ከተማዋ የተፈጥሮ ሀብቷን ጠብቆ ካለማቆየትን ባሻገር ከነዋሪውና ከኢኮኖሚያዊ እድገቱ ጋር ባልተመጣጠነ መልኩ የአካባቢ ብክለት ተጋላጭ ሆናለች። ተፈጥሮ ለአዲስ አበባ የለገሳትን ውበት ያመናመነውን አሰራር ለመቀየርና የከተማዋን ስርዓተ ምህዳር ለማሻሻል የሚረዱ የፍሳሽ ማስወገጃ መስመሮች፣ የወንዝ ዳርቻ ልማት፣ የአረንጓዴ አሻራና ሌሎችም መሰረተ ልማቶች ተግባራዊ እየተደረጉ ይገኛል። በከተማዋ ነዋሪ ላይ እየደረሰ ያለውን የአካባቢ ብክለት በመከላከል ዘላቂ የተፈጥሮ ሀብት ጥበቃና ውብ ከተማን ለትውልድ ለማስተላለፍ ታሳቢ ያደረገ መርሃ ግብር ደግሞ ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ከተማ አቀፍ ንቅናቄ ተጀምሯል። ንቅናቄውን በይፋ ያስጀመሩት የከተማ አስተዳደሩ ከንቲባ አዳነች አቤቤም የአካባቢ ጥበቃ ችግሮችን በተደራጀ መንገድ መከላከል ይገባል ብለዋል።
የአካባቢ ጥበቃ ችግሮችን በተደራጀና ዘላቂ በሆነ መልኩ ፈተን ከተማችንን ዘላቂ የልማት ዓለም አቀፋዊ ተምሳሌትነት የተሟላ ማድረግ ያለመ ንቅናቄ ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለሚቀጥሉ 6 ወራት ከሚያዝያ እስከ መስከረም 2000 ድረስ በ2017 ድረስ በከተማችን ይካሄዳል።
ብክለትን ለመከላከል በተጀመረው ንቅናቄ ሁሉም ነዋሪ እንዲሳተፍ ከንቲባዋ ጥሪ አቅርበዋል።
ይህ ንቅናቄ ከተማችን እንደ ስሟ ውብ አበባ ለነዋሪዎቿ ምቹ፣ ለጎብኚዎች ሳቢና ማራኪ ምርጥ የቱሪዝም መስህብ እንድትሆን ለማድረግ ትውልድን ለሚቀጥለው ትውልድ የምናስረክበው እንዲህ አይነት ደረጃውን የጠበቀ ለትውልድ ስንቅ የሚሆን ስራ እንደሆነ ሁላችንም አምነን የጋራ አሻራችንን እንድናስቀምጥ ጥሪዬን እያቀረብኩኝ ሁላችንም ድርሻችንን እንድንወጣ በአክብሮት ጥሪዬን አስተላልፋለሁ። ፕሮግራሙ በይፋ ተከፍቷል።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ስራ አስኪያጅ አቶ ድዳ ድሪባ በሰዎች ላይ ጉዳት የሚያደርሱት ላይ ትኩረት በማድረግ የአካባቢ ብክለትን የመከላከል ሂደቱ አሰራር ሆኖ እንዲቀጥል ታስቧል ብለዋል።
በተለይም በአካባቢና በሰው ልጅ ሕልውና ላይ ወቅታዊና ዘላቂ ተጽዕኖ ሊያሳድሩ በሚችሉ ላይ ትኩረት በማድረግ በንቅናቄ ተጀምሮ አሰራር ሆኖ እንዲቀጥል ታስቦ የታቀደ ነው።
የአየር፣ የድምፅ፣ የአፈርና የውሃ ብክለቶችን ለመከላከል ለሚቀጥሉት 6 ወራት በሚቆይ የግንዛቤ ማስጨበጫ ስራዎች በመስራት ለውጥ ለማምጣት በከተማዋ ተግባራዊ ይደረጋል።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ሁሌም በመንገዳችን ላይ ስላለን ወደ ግባችን እንደርሳለን። የታላላቅ ነገሮች ጅማሬ፣ ለሀገር እድገት መሰላል፣ ለለውጥ ቀድመን የምንገኝ፣ ለማህበረሰብ ፈጥኖ ደራሽ፣ አሻግረን የምናያቸው ግዙፎች ውስጥ ማንነታችን ያንጸባርቃል። በማይመች ጊዜም መፍትሄ የምናቀርብ፣ በሕይወት መንገድ ላይ ደስታን የምናጋራ፣ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። ይህ የአጀንዳ ጉዳያችን ላይ ይደርሰናል። የኢትዮጵያ ምሁራን የሀገር ብሔራዊ ጥቅም በማስጠበቅ በኩል ቀዳሚ መሆን እንደሚገባቸው የፖለቲካ ሳይንስ ምሁር ፕሮፌሰር ብሩክ ኃይሉ ተናገሩ።
ምሁራን የሀገርን ጉዳይ ከፖለቲካ አቋማቸው ነጥለው ሊያዩት ይገባልም ብለዋል። ሪፖርተራችን መሀሌት ታደለ ተጨማሪውን ይዛለች።
ሉዓላዊነት፣ የግዛት አንድነት፣ ሰላምና ደህንነትን የመሳሰሉ ጉዳዮች ዘመን የማይሽራቸው የአንድ ሀገር ብሔራዊ ጥቅም ከሚባሉት ውስጥ ይካተታሉ። ተለዋዋጭ በሆነው የዓለም ሁኔታ ውስጥ ደግሞ የሀገር ብሔራዊ ጥቅም ተደርገው የሚወሰዱ ጉዳዮች ሊቀያየሩ ይችላሉ። የታላቁ የኢትዮጵያ ህዳሴ ግድብና የባህር በር ጉዳይ ዘመን አይሽሬ ከሚባሉት የኢትዮጵያ ብሔራዊ ጥቅሞች ባሻገር የወቅቱ የሀገር ብሔራዊ ጥቅም ተደርገው የሚጠቀሱ ናቸው። ታዲያ እነዚህን ጉዳዮች ከግብ ለማድረስ መንግስትና ሕዝብ በትብብር መስራት ይጠበቅባቸዋል። በሀገር ጉዳይ ቢናገሩ የሚሰሙ፣ ተጽዕኖ መፍጠር የሚችሉ ናቸው የሚባሉት ምሁራን ደግሞ የተለየ ኃላፊነት እንዳለባቸው ይገለጻል።
ሰው በሀገሩ መለመን ያለበት አይመስለኝም። አገሬን ካለ አገር እናት ናትና እናቱ ስትቸገር የሚያይ ልጅ መቼም አለ ብዬ አልገምትም። በሀገርም ደግሞ I think really ምሁራኑ፣ እያንዳንዱ ምሁራን እያንዳንዱ የራሱን individual ውሳኔ ነው ማድረግ ያለበት። እያንዳንዱ ውሳኔ አገርን መርዳት አለመርዳት፣ እኔ ደህና ልሁን ሌላው አይመለከተኝ የሚል አለ። ይሄ ደግሞ የህሊና ጉዳይ ነው። እንቅልፍ የሚተኛ ከሆነ ምን ማድረግ አይቻልም።
ምሁራን የሀገርን ብሔራዊ ጥቅም ለማስጠበቅ የሚሰሯቸው ስራዎች በመንግስታት መቀያየር ሳይወሰኑ ሀገርን ተብለው የሚደረጉ ሊሆኑ እንደሚገባቸውም የፖለቲካ ሳይንስ ምሁሩ ፕሮፌሰር ብሩክ ኃይሉ ያብራራሉ።
ጎመን በጤና የሚል መርህ በመከተል ዞር የማለት ሁኔታ መምረጥ ሁኔታ አለ። ስለዚህ እያንዳንዱ መምረጥ አለበት። መንግስት ላይ ካተኮርን perfect መንግስት የምንል ከሆነ የአሜሪካ መንግስትም perfect አይደለም። እንኳን ታዳጊ የአፍሪካ ሀገር ማለቴ ነው። ይሄን መርሳት የለብንም። ስለዚህ ሁለት ወዶ አይሆንም። የምንፈልገው መንግስት እስኪመጣ ድረስ አልንቀሳቀስምም ከሆነ ሊመጣም ይችላል፣ ላይመጣም ይችላል። አገርን ግን አገር ናት። አንዴ ከእጅ ካመለጠች መልሶ ለማስተካከል ጊዜ ይፈጃል።
በሌላ በኩል ኢትዮጵያ ያሏትን ምሁራኖች በአንድ አሰባስቦ የጋራ እንቅስቃሴ ማድረግም የተሻለ ውጤት ሊያመጣ እንደሚችል ይነሳል።
55 ዩኒቨርሲቲ አለን። በዚህ ውስጥ እጅግ በጣም ብዙ ምሁራኖች አሉን። የት ናችሁ ብላ ኢትዮጵያ ምሁራኖቿን ትፈልግ፣ ለምሁራኖች የሚያስፈልጓትን መድረኮች ታመቻች፣ ጥናትና ምርምር ይደረጉ። እነዚህ የአውሮፓውያን እንዲያነቧቸው ተደርገው ጥናትና ምርምሮች ይደረጉ። በሀገር ውስጥም በውጭም ውይይቶች ይደረጉ።
የኢትዮጵያን የባህር በር ጉዳይ በተመለከተ ምሁራን የሀገራቸውን አቋም ለዓለም አቀፉ ማህበረሰብ በማሳወቅና በቀጥታ ተሳታፊ በመሆን ሚናቸውን ሊወጡ ይገባል ብለዋል። ከኢቲቪ ጋር ቆይታ ያደረጉት ምሁራን።
ለሕሊና ለኢትዮጵያ ተብሎ የሚደረጉ ጉዳዮች አሉ። ነገር ግን አይ ይሄ መንግስት ስላነሳው ለምን አይታየኝም የሚል ከሆነ ወይ እንዴ ደርግስ ቢያነሳ አትደግፍም ነበር ማለት ነው። ያኔ ለምሳሌ ደርግ ውሃ በር ባይኖረው ጠቅላይ ሚኒስትር መለስ ካቢኔስ ኢትዮጵያ ጉዳይ ብሎ ቢያነሳ አይደገፍም መለስ ዜናዊ ማለት ነው። ለምን? በኢትዮጵያ ብሔራዊ ጥቅም አኳያ politically ና ideologically ና በሚያራምዱት ፖለቲካ እንኳን ስምምነት ባይኖር ማንም ይምጣ መደገፍ አለበት ባይ ነኝ እኔ። አሁንም it's not too late። ኢትዮጵያ ምሁራን ጠንክረው የኢትዮጵያን ጥቅም ለማስከበር የራሳቸውን አስተዋጽኦ ማድረግ ያለባቸው ይመስለኛል።
የኢትዮጵያን ብሔራዊ ጥቅሞች ለማስከበር መስራት የሁሉም ኃላፊነት በመሆኑ ምሁራንም የሚጠበቅባቸውን ሊወጡ ይገባል ተብሏል።
ለኢትዮጵያ የህዳሴው ግድብና የባህር በር ጉዳይ ብሔራዊ ጥቅምን ከማስከበር ጋር የሚያያዝ ነው።
ብሔራዊ ጥቅም በሚያስጠብቁ ጉዳዮች ላይ ደግሞ ኢትዮጵያውያን በጋራ የመቆም አካሄዳቸውን ማስቀጠል እንደሚገባቸው ይገለጻል። ወንደሰን አፈወርቅ።
አገራት በውጭ ግንኙነታቸውም ይሁን በሚያደርጓቸው ኢኮኖሚያዊ እንቅስቃሴዎቻቸው ብሔራዊ ጥቅማቸውን ታሳቢ ያደርጋሉ። እነዚህ ብሔራዊ ጥቅሞች ተብለው የሚቀመጡት ዘላቂና አንዳንዴም የሚቀየሩ ጉዳዮች ሊሆኑ ይችላሉ። ታዲያ ዜጎቻቸውም ለሀገራቸው ብሔራዊ ጥቅም መከበር እንዲሰሩም ይጠበቃል። በውጭ ጉዳይና ዲፕሎማሲው መስክ የረጅም ዓመት ልምድን ያካበቱት አምባሳደር ዲና ሙፍቲ እንደሚሉትም ብሔራዊ ጥቅም የሀገራት የህልውና መሰረት ነው። ለኢትዮጵያ የህዳሴው ግድብና የባህር በር ጉዳይ ብሔራዊ ጥቅምን ከማስከበር ጋር የሚያያዝ ነው።
ሁሉም ሀገር ብሔራዊ ጥቅም አለው። ብሔራዊ ጥቅም ሲባል ያን ሀገር እንዲቀጥል፣ እንደ ሀገር እንዲኖር፣ እንደ ሀገር እንዲቀጥል የሚረዱ ዋና ዋና ነገሮች ማለት ነው። የግዛት አንድነት፣ ሉዓላዊነት፣ የኢኮኖሚና የማህበራዊ እድገት፣ እነዚህ ከሉዓላዊነትና ግዛት አንድነት ጋር የተሳሰሩት ጉዳዮች እንደ ብሔራዊ ጥቅም ሊወሰዱ ይችላሉ። የህዳሴ ግድብና የወደብ ጉዳይ እዚህ ውስጥ ሊገቡ የሚችሉ ናቸው ማለት ነው። በተለይ በኢኮኖሚያዊና ማህበራዊ እድገት ውስጥ የሚካተቱ ናቸው። ምክንያቱም የአንድ ሀገር የግዛት አንድነትና ሉዓላዊነት እንዲቀጥል ከተፈለገ የሀገሩ ኢኮኖሚያዊና ማህበራዊ እድገት መቀጠል አለበት።
ኢትዮጵያ እድገቴን ያስቀጥሉልኛል፣ ብሔራዊ ጥቅሜን ያስጠብቁልኛል ያለቻቸውን ውጥኖች አስቀምጣ ላለፉት ዓመታት ስትሰራ ቆይታለች። በጨለማ ውስጥ ላሉ ዜጎቼ ብርሃን እንዲሆን፣ ለእድገቴም ሞተር እንዲሆን በሚል በድንበር ተሻጋሪው የአባይ ወንዝ ላይ ታላቁን ግድብ መገደብ ከጀመረች 13 ዓመታት ተቆጥሯል።
ታዲያ በዚህ ጉዳይ በተለያየ የፖለቲካ ሀሳቢና መንገድ ላይ ያሉ ኢትዮጵያውያን በሀገር ውስጥም ይሁን በውጭ ሀገራት በአንድነት ሲቆሙ ተመልክተናል። ኢትዮጵያ በቅርቡ ደግሞ የባህር በርን ለማግኘት እንቅስቃሴዎችን እያደረገች ነው። ይህ ውጥኗ እውን እንዲሆንም ከሶማሊላንድ ጋር የመግባቢያ ስምምነት ተፈራርማ ለተግባራዊነቱም እየሰራች ነው። ኢትዮጵያ የባህር በር ለማግኘት የምታደርገው እንቅስቃሴም ቢሆን የፖለቲካ ፓርቲዎች ጭምር በአንድነት እንዲቆሙ ያደረገ ነው።
የተለያየ የፖለቲካ ፕሮግራም አላቸው። የተለያየ የፖለቲካ ideology አላቸው። ይሄኛው ግን ከብሔራዊ ጥቅም ጋራ የሚገናኝና ሁሉንም የሚመለከት ስለሆነ ነው ወደ መደገፍ የሄዱት ማለት ነው። የባህር በር ጉዳይ የሀገር ጉዳይ ነው። የአንድ ፖለቲካ ፓርቲ ጉዳይ አይደለም። የአንድ ወገን ብቻ ጉዳይ አይደለም። ስለዚህ የሀገር ጉዳይ ነው፣ የጋራ ጉዳይ ነው፣ የሁሉም ጉዳይ ነው።
በብዙ ሀገራት እንደሚታየው ዜጎች የሀገራቸውን ብሔራዊ ጥቅም በሚጎዱ ጉዳዮች ላይ ለድርድር አይቀመጡም። ብሔራዊ ጥቅምን በሚያስጠብቁ ጉዳዮች ላይ ኢትዮጵያውያን በጋራ የመቆም አካሄዳቸውን ማስቀጠልም ይኖርባቸዋል።
የሀገሩ ዜጎች በምንም መልኩ መከፋፈል የለባቸውም። በሃይማኖት ልዩነት፣ የአይዲዮሎጂ ልዩነት፣ የፖለቲካ ልዩነት የመሳሰሉት ልዩነቶች ሊገድቡት አይገባም። ብሔራዊ ጥቅምን በሚመለከት ብሔራዊ consensus መግባባት የሚፈጥር ነው አጀንዳ ነው ማለት ነው። ለምሳሌ ህዳሴ ግድብ እንደዛ ነው። የባህር በር ጉዳይም እንደዚሁ ነው።
ኢትዮጵያውያንን በአንድነት እንዲቆሙ ያደረገው የህዳሴ ግድብ ወደ መጨረሻው ምዕራፍ የተሸጋገረ ሲሆን የ100 ሚሊዮኖች ጥያቄ የሆነው የባህር በር የማግኘት ጥረትም ለስኬቱ እንቅስቃሴዎች እየተደረጉ ነው።
በመከታተል ላይ የምትገኙት የአርቢ ቲቪ አመሻሽን ሶስተኛ ምዕራፍ ነው። የአጀንዳ ጉዳያችን ላይ እንገኛለን። በዚሁ የብሔራዊ ጥቅም ጉዳይ ላይም የተለያዩ ጉዳዮችን እያነሳ ነው። እንግዳም ጋብዘናል። እንግዳችን በኋላ ላይ ቆየት ብለው የሚቀላቀሉን ዶክተር ሳምሶን መኮንን የስትራቴጂክ ኮሚኒኬሽን ተመራማሪና መምህር ናቸው። ኋላ ላይ ከኛ ጋር ይቀላቀሉና የተለያዩ ምሁራዊ ሀሳቦችን ይሰጡናል። ወደ ቀሪ ጉዳዮች እንመለሳለን። ምሁራን በሀገሪቱ ብሔራዊ ጥቅም ላይ በጋራ ለመቆም ከግለሰባዊና ከተከፋፈለ የፖለቲካ አስተሳሰብ መውጣት መቻል አለባቸው ሲሉ መምህር የነበሩ እንዲሁም የተመራማሪና ጸሐፊ የሆኑት ዶክተር አለማየሁ አረዳ ያነሳሉ።
ምሁራኑ ለብሔራዊ ጥቅም አይነተኛ ሚና እንዳላቸው በመረዳት ለሀገራቸው ጥቅም ሊሰሩ እንደሚገባም ዶክተር አለማየሁ ተናግረዋል። ከባልደረባችን ነጻነት ፍቅሩ ጋር ቆይታ አድርገዋል። ተከታትለን እንመለስ።
ዶክተር አለማየሁ አረዳ መምህር የነበሩና የምሁሩ መጽሐፍ ጸሐፊ፣ ስለ ጊዜዎት እናመሰግናለን።
እኔም በጣም አመሰግናለሁ አዲሱ ስቱዲዮ ስለጋበዝሽኝ።
መልካም። ብሔራዊ ጥቅም በሚባሉት ላይ የምሁራንን ሚናና ተሳትፎ እንዴት ይገልጹታል የሚለውን እናስቀድም።
ብሔራዊ ጥቅም መነሻው ራሱ የህዝብ ጥቅም ነው። የህዝብ መጠቀም ነው። ምን ማለት ነው? ይሄ ብሔራዊ ጥቅም የሚለው ነገር ሁልጊዜ ውጭ ብቻ ሳይሆን ውስጥም ያለ ንጣፍ ነው፣ አስፈላጊ ነገር ነው። ከውስጥ የህዝብን ጥቅም ሊያረጋግጡ የሚችሉ እውቀቶች ማመንጨት አለበት። ከውጭም ቢሆን ሀገሪቱ በቀና ሁኔታ ከሌሎች ሀገሮች ጋር ልትገናኝ የምትችልበት ምርምር በማድረግ የሀገሪቱን ገጽታ በመገንባት ከፍተኛ አስተዋጽኦ ያደርጋል። ይሄ ነው የምሁሩ መሰረታዊ ሚናው ብሔራዊ ጥቅምን በተመለከተ።
የኢትዮጵያ ምሁራን በብሔራዊ የጋራ ጥቅም ላይ ተሳትፎ ሲያደርጉ አንመለከትም ወይም ደግሞ ተሳትፎ አያደርጉም የሚለው ይነሳልና ዋነኛ ምክንያቱ ምንድን ነው ይላሉ?
ባለፉት ጥቂት ዓመታት ግን ጥቂት አስርት ዓመታት ግን የምሁራኑ አስተዋጽኦ እየደበዘዘ ሄዷል። ይህም የሆነበት ሁኔታ ዋነኛው ብዙ ሰው ሊታዘብ እንደሚችለው የፖለቲካ ቅኝቱ ምሁሩን በብሔሩ፣ በቋንቋው፣ በባህሉ፣ በአካባቢው ቁም ሳጥን ውስጥ ስላስቀመጠው ነው።
የሌሎች ሀገራትን ተሞክሮ እናንሳ።
ናይጄሪያ ላይ በ1960ዎቹ በ1970ዎቹ ክርስቲያን የሆነው የቢያፍራና ሌላው የናይጄሪያ ክፍል በዚህ ልክ ዛሬ በምናየው አይነት በእንትን በሰፈር፣ በአካባቢ እና በሃይማኖት ተከፋፍለው እርስ በርስ እጅግ በጣም መራራ ትግል ነው ያደረጉት። ከዛ መራራ ትግል ውስጥ ግን የወጡት ለምሳሌ አሁን የነሱ በስነ ጽሁፍ ዘርፍ እነ ቺኑዋ አቼቤ፣ እነ ወሌ ሾይንካን ብትወስጂ ስለ ብዙ በጣም ድንቅ ነገሮች ነው የሰሩት። አንድ ላይ ካልሆንን በስተቀር እንጠፋለን እንደ ሀገር በሚል ያውም ደግሞ የህዝብ ብዛታቸው ከፍተኛ ነው። ያውም ደግሞ ከ250 በላይ ብሔር ብሔረሰቦች አሏቸው እና ግን ምሁራኑ ራሳቸውን በማጋጠም በፖለቲካ ስርዓት ውስጥ በራሱ አሁን ለውጥ ብዙ መጥቷል። ከመከራም ቢሆን ከአፓርታይድ South Africa ወደዚህኛው ደረጃ ልትሻገር የቻለችው በማንዴላ ዙሪያ የተሰባሰቡ እና ይሄ National Reconciliation Commission መስርተው የታገሉ የ South Africa ምሁራን ነበሩ።
ሌላው የሀሳብ፣ የፖለቲካ፣ የአመለካከት ልዩነት በምሁራን ዘንድ ሊኖር ይችላል። ይህም ደግሞ ይጠበቃል። ነገር ግን እነዚህ ልዩነቶችን ወደ ጎን በማድረግ የሀገሪቱ ብሔራዊ ጥቅም ላይ በጋራ መሳተፍ እንዲችሉ ምሁራን መፍትሄው ምንድን ነው ብለው ያስባሉ?
የመጀመሪያው እርምጃ ለብሔራዊ ጥቅም በህዝብ ደረጃም ይሁን በውጭ ደረጃ አይነተኛ አስተዋጽኦ፣ ተኪ የሌለው አስተዋጽኦ እንዳላቸው ካወቁ ሀገራቸውን ከነ ታሪኳ ተቀብለው ከቁም ሳጥናቸው መውጣት አለባቸው። መውጣት አለባቸው። ከቁም ሳጥናቸው ወጥተው ከምሁራን እውቀት ይጠበቃል። እውቀታቸውን የሚያስተላልፉበት ችሎታ ይጠበቃል። በጎ ፈቃድ ይጠበቃል። ለእውቀት ደግሞ ታማኝ መሆን፣ ከእውነት ጋር መወገን ይጠበቃል።
ዶክተር አለማየሁ አረዳ መምህር የነበሩና የምሁሩ መጽሐፍ ጸሐፊ፣ ስለ ጊዜዎት ፈቃደኛ ሆነው ከኛ ጋር ቆይታ ስላደረጉ እናመሰግናለን።
እኔም አጭርና ጣፋጭ ስለሆነችው interview በጣም አመሰግናለሁ።
ተመልሰናል። አሁንም አንድ ጉዳይ ይቀረናል። ማህሌት ታደለ ብሔራዊ ጥቅም ምንድን ነው የሚሉ እሳቤዎች ላይ የተወሰኑ ነጥቦችን ታነሳና እንግዳችንም ከኛ ጋር ስላሉ ወደዛው እንመለሳለን። ማህሌት እንዴት አመሸሽ? ብሔራዊ ጥቅም፣ የሀገር ብሔራዊ ጥቅም ማለት ምንድን ነው? ምን ጉዳዮችን ያሽ ምን
በተወሰነ መልኩ ለማንሳት ልሞክር። እኔ ቀደም ባሉት ዘገባዎቻችን ላይ ባልደረባዎቻችን እንግዶቻቸው ሲያነሱ ነበር። እንግዲህ አንድ ሀገር ብሔራዊ ጥቅሙ ምንድን ነው ስንል የአንድ ሀገርን መሰረታዊ ዘላቂ የሆነ ፍላጎትና ግቦች ነው ልንል እንችላለን። በተለይ ደግሞ የሀገርን ሕልውና ሊያስቀጥሉ የሚችሉ ጉዳዮችን ብሔራዊ ጥቅም ናቸው ብለን ልናነሳቸው እንችላለን። አንድን ሀገር እንደ ሀገር ቆሞ እንዲዘልቅ ለማድረግ የሚያስችሉ ጉዳዮች ሁሉ ብሔራዊ ጥቅም ተብሎ ይጠቀሳሉ። ለምሳሌ የአንድን ሀገር ሉዓላዊነት ብናነሳ መቼም የማይቀለበስ የሀገር ብሔራዊ ጥቅም ተደርጎ የሚወሰድ ጉዳይ ነው። በዚያ ላይ የተቃጣ ማንኛውም አይነት ድፍረትም ይሁን ዛቻም ይሁን ምንም አይነት ነገር ቢኖር በብሔራዊ ጥቅማችን ላይ፣ በህልውናችን ላይ የመጣ ነው ተብሎ ይወሰዳል። ብሔራዊ ጥቅም ዘላቂም ሊሆን ይችላል፣ እንደ ጊዜውም ተለዋዋጭ ሊሆን ይችላል። የዛሬ 200 ዓመት ኢትዮጵያ ብሔራዊ ጥቅሜ ናቸው የምትላቸው ጉዳዮች ዛሬ ላይ ላይሆኑ ይችላሉ። የዛሬ ጉዳያችን ደግሞ ወደፊት ብሔራዊ ጥቅም ነው ተብሎ ላይወሰድ ይችላል። ዘላቂ የሆኑ አሉ፣ ግን ደግሞ እንደ ዓለም ሁኔታም ተለዋዋጭ ሆኖ ሊወሰድ ይችላል። የፖለቲካ ጉዳይ፣ የጸጥታ ጉዳይ፣ የኢኮኖሚ ጉዳይ፣ የባህል ጉዳይ ሊሆን ይችላል። በርካታ ናቸው። በእነዚህ ውስጥ ያሉ ነገሮች ሁሉ ግን እንደ ብሔራዊ ጥቅም ተደርገው ይወሰዳሉ። አንድ ሀገር ደግሞ ብሔራዊ ጥቅሜ ናቸው የምትላቸውን ጉዳዮች እንዴት ነው ማስቀጠልና ዘላቂ ማድረግ የምትችለው የሚለውን ጉዳይ ብናነሳ ዲፕሎማሲያዊ መንገዶችን መጠቀም ይቻላል። ከሀገራት ጋር በዲፕሎማሲያዊ መንገድ በንግግር በመግባባት ማስጠበቅ ይቻላል። እንዲሁ ደግሞ ዓለም አቀፍ ህብረትና ስምምነቶችን በማድረግ ለምሳሌ እንኳን ብናነሳ ኢትዮጵያ በቅርቡ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ ልናነሳ እንችላለን። የባህር በር ጉዳይ አሁን ኢትዮጵያ እንደ ብሔራዊ ጥቅም አድርጋ የምትወስደው ጉዳይ ነው። ያንን ለማሳካት ደግሞ ስምምነትን በመፈራረምም እንዲሁ ይወሰዳል ማለት ነው። የኃይል አማራጭም ሊኖር ይችላል። እንግዲህ በሀገር ላይ ማንኛውም አይነት ነገር ቢመጣ፣ ለምሳሌ የሀገርን የግዛት አንድነት ሊነጥቅ የሚመጣ የውጭም ይሁን የውስጥ ጠላት ካለ የኃይል አማራጭ መውሰድም ሊመጣ ይችላል። እነዛን የሰላሞቹን መውሰድ ካልተቻለ እንግዲህ በዚህ ረገድ ደግሞ ቀደም ሲል ሲነሳ እንደነበረው ምሁራንም የራሳቸው የሆነ ሚናቸውን ይጫወታሉ። ጥናትና ምርምሮችን በማድረግ ውይይቶችንም በማካሄድ የራሳቸው ሚና ይኖራቸዋል። ነገር ግን የምሁራን ሚና አሁን ላይ ኢትዮጵያ ውስጥ በምን አይነት መንገድ እየተተገበረ ነው ብንል ደግሞ እውነቱን ለመናገር ተሳትፏቸው በበቂ ደረጃ ነው ብለን ልናነሳ አንችልም። በኋላም ከእንግዳችን ጋር በስፋት ታነሱታላችሁ ብዬ አስባለሁ። እንዲሁ ደግሞ ምሁራንን አሰባስቦ በአንድ አድርጎ እንዲወያዩ ጥናትና ምርምሮችን እንዲሰሩ የሚያግዝም አደረጃጀትም ስለሌለ ሚናቸው ዝቅተኛ ነው ብለን ልናነሳ እንችላለን። አመሰግናለሁ።
ማለት ነው። አመሰግናለሁ በጣም።
የተወዳጁ ተመልካቾቻችን፣ የቲቪ አመሻሻችን የዛሬው አጀንዳ ጉዳይ የሆነውን የብሔራዊ ጥቅም ላይ ትኩረት አድርገን ነው እየተነጋገርን ያለነው። ቀደም ሲል ያስተዋወቅናቸው እንግዳችንም ዶክተር ሳምሶን መኮንን በአዲስ አበባ ዩኒቨርሲቲ የስትራቴጂክ ኮሚኒኬሽን ተመራማሪና መምህር እዚህ ስቱዲዮአችን ነው የሚገኙት። አሁን ደግሞ ወደዚህ መጥተው ተጨማሪ ነገሮችን አብረን ተከታትለናልና ስለ ብሔራዊ ጥቅም በተለይ አሁን ላይ ከምሁራን ጋር አስተሳስረን እንመልከተውና እንዴት ነው የምሁራን ሚና የሚመለከቱት? የሀገራዊ ጥቅምን በማስከበር ረገድ ያላቸውን ሚና እንዴት ያዩታል?
በጣም ጥሩ ጥያቄ ነው። በመጀመሪያ የተለያዩ literature ኦችን refer ማድረግ እንችላለን። የተለያዩ መጽሐፎች ላይ በጥናትና ምርምርም የወጡ ህትመቶችን ስናይ ለምሳሌ አንድ elite theory የሚባል አለ ወይ ደግሞ social centric theory። ይሄ እነዚህ theory ዎች explain የሚያደርጉት፣ የሚያብራሩት ምሁራን በሀገራዊ ጉዳይ ላይ ትልቅ ተሳትፎ ሊኖራቸው ይገባል። የሀገርን ጥቅም በማስጠበቅ ረገድ፣ የሀገርን የዘላቂም ሆነ የአጭር ጊዜ ጥቅምን በማስጠበቅ ረገድ ከፍተኛ ድርሻ ሊጫወቱ ይገባል። ዞሮ ዞሮ የአንድ የምሁር ድርሻ አንብቦ ተመራምሮ የበቃ ከሆነ ለሀገር ያንን ደግሞ ለሀገር ጥቅም ማዋል መቻል አለበት። አንድን ምሁር ከሀገር ጥቅም ለይተን ገንጥለን የምናየው ነገር አይደለም የሚል ጽንሰ ሀሳብ ነው። So ይሄ በ literature ኡ የታወቀ ነው። ብዙ መጽሐፍት ላይ ወጣ፣ ጥናትና ምርምሮች ላይ ወጣ። So ወደ ኢትዮጵያ context ስንመጣ የምሁራን ተሳትፎ የሀገርን ብሔራዊ ጥቅም ከማስጠበቅ ረገድ በሶስት ከፍለን ማየት እንችላለን። በጣም በከፍተኛ ሁኔታ የሀገርን ጥቅም ለማስከበር የሚሰሩ ምሁራን አሉ። In practice ጥናትና ምርምር የሚሰሩ፣ policy brief የሚያወጡ፣ ለመንግስት ፖሊሲ አቅጣጫ የሚጠቁሙ ምሁራን አሉ። በተማሩበት መስክ ኢኮኖሚክስ፣ ፖለቲካ፣ military የተለያዩ ዲሲፕሊኖች ሊሆኑ ይችላሉ። ስለዚህ actively engage የሚያደርጉ፣ no matter ከመንግስት ጋር ያላቸው ግንኙነት፣ የመጡበት አካባቢ ሆነ የትኛውንም consider ሳያደርጉ ግን ለሀገር የሚበጀው ምንድን ነው የሚለው ሳይንሳዊ መፍትሄ እየጠቆሙ ያሉ ምሁራን አሉ። ይሄን አንድ ጎራ አድርገን መውሰድ እንችላለን። ሌላኛው ደግሞ እውቀቱን ኖሮት አውቆ በቅቶ አንብቦ ፍሬ ሀሳቡን ይዞ ለሀገር መፍትሄ ሊሆን የሚችል ነገር ይዞ ቁጭ ደግሞ ያላለ ሀገር የምትፈልገው ነገር ይኖራል። ዞሮ ዞሮ ሀገር አስተምራ አብቅታ በችግር ጊዜ ሆነ በ normal ኡም ጊዜ በተለያየ ጊዜ ግብአት ያስፈልጋል ለፖሊሲ። So ግብአቱን ይዞ ግን አውጥቶ ያለመናገር፣ ያለማውጣት፣ ያለማሳተም ነገር ሊኖር ይችላል። ቅድም ካልኩት አንጻር ሶስተኛው የሚሆነው ምሁራን against national interest የሚሰሩ አሉ። ከኢትዮጵያ ብሔራዊ interest አንጻር ደግሞ በማወቅም ባለማወቅም against የሚሰሩ ደግሞ አሉ። So በሶስት category ማየት እንችላለን ማለት ነው። የመጀመሪያዎቹ የኢትዮጵያን ብሔራዊ ጥቅም በማስከበር ረገድ በተለያዩ ሚዲያዎች ላይ ስለ ኢትዮጵያ ሲከራከሩ እንሰማለን።
ልክ እንደ ህዳሴ ግድቡ፣
እንደ ህዳሴ ግድብ፣ እንደ ሶማሊላንድ
እንደ ሶማሊላንድ
በተለያዩ ህትመቶች፣ ጆርናሎች ላይ፣ impactful በሆኑ ጆርናሎች ላይ በማሳተም፣ article ኦችን በማውጣት ደግሞ የሚሳተፉ አሉ። So በእነዚህ framework ማስቀመጥ እንችላለን ማለት ነው። ኢትዮጵያን
ዶክተር ሳምሶን፣ ምናልባት እዚሁ ላይ ሁለት ጉዳዮችን አንድ ላይ ከሰዓት አንጻር አስተሳስረን ማንሳት የምንችል ከሆነ ቀደም ሲል ተነስቷል፣ ዝቅተኛ ነው ተሳትፏቸው የሚል አለ። አደረጃጀትም ስለሌለ ነው። መንግስት አደረጃጀትን በመፍጠር ረገድ ምን መስራት አለበት? አንዱ እሱ ነው። ግን አይሳተፉም ሲባል ምክንያቱ ምንድን ነው? ከዚህ አንጻር የሌሎች ሀገራት ተሞክሮንስ ለኢትዮጵያ እንዴት መቀመር እንችላለን?
በኢትዮጵያ የከፍተኛ ትምህርት ተቋማት ታሪክ አሁን በጣም በከፍተኛ ደረጃ የተለያዩ ተመራማሪዎች አሉ። ውጪ የተማሩ፣ የዓለም አቀፍ experience ን ይዞ የመጡ፣ ብዙ ያነበቡ፣ ያገላበጡ። እነዚህ ምሁራን እንዴት አድርጎ ለሀገር ረብ ያለው ነገር በውይይት መልክ ማቅረብ ይችላሉ። ጥናትና ምርምራቸው ማቅረብ ይችላሉ። ወደ ሚዲያ መጥቶ ለህዝቡ ማቅረብ ይችላሉ። Against ኢትዮጵያ የኢትዮጵያን interest የሚሰሩ ደግሞ በተጻራሪ ለሚሰሩ ሰዎች አመክንዮአዊ በሆነ፣ ምክንያታዊ በሆነ መንገድ ኢትዮጵያን ጥቅም ለማስረዳት መስራት የሚችሉበት platform አስፈላጊ ነው። በነገራችን ላይ አንድ experience አይተናል። አዲስ አበባ ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ ከሆነ በኋላ የተለያዩ ሴሚናሮችን ስናዘጋጅ ነበር፣ ጥናታዊ ሴሚናሮች። እነዚህ ጥናታዊ ሴሚናሮች ፍጹም ነፃ የሆኑ፣ debate ያለባቸው፣ ክርክር፣ ውይይት ያለበት፣ መንግስት ለመንግስት ግብአት የሚሆኑ ማለት ነው።
መንግስት ወስዶ የሚጠቀምባቸው፣
በሚዲያም ሲተላለፍ ነበር ለህዝቡ። So ከፍተኛ ትምህርት ተቋማት ውስጥ concentration ኑ፣ የምሁራን concentration ከፍተኛ ነው። እንደዚህ አይነት መድረኮች፣ ሴሚናሮች መቅረብ አለባቸው። አንድ ሰው እኮ PhD ሰርቶ ተምሮ ተመራምሮ ከውጭ መጥቶ እዚህ ሲመጣ class ውስጥ ማስተማር ብቻ አይደለም መሆን ያለበት። ሀሳብ ካለው ሀሳቡን የሚያወጣበት platform መድረክ ያስፈልጋል። ለዛም አንዱ በጣም በሚገርም ሁኔታ ለምሳሌ በሶማሌላንድ ዙሪያ ሴሚናር ተዘጋጅቶ ነበር አዲስ አበባ ዩኒቨርሲቲ። ለፖሊሲ ግብአት የሚሆኑ በጣም በጣም important ግብአቶች ናቸው የተነሱት እዛ ላይ ማለት ነው።
አቅራቢዎች መጥተው አቅርበው ምሁራኑ የዩኒቨርሲቲ ማህበረሰብ ተወያይቶ ተከራክሮ ይሄ ለኢትዮጵያ ይበጃል፣ በዚህ መንገድ ብንሄድ እናሸንፋለን፣ ተጠቃሚ እንሆናለን የሚለውን ሀሳብ በይፋ ያቀረቡበት ነው ማለት። So ይሄ 45ቱም ዩኒቨርሲቲዎች ኢትዮጵያ ውስጥ ያሉ ተቋማት፣ ከፍተኛ ትምህርት ተቋማት እንደዚህ አይነት መድረክ ቢያዘጋጁ ትልቅ ግብአት ነው የሚሆነው ማለት ነው። ስለዚህ በሀሳብ ማመን መድረኮችን ክፍት ማድረግ ነው። International experience ጋር ስንመጣ ከአሜሪካ ጀምሮ የአሜሪካ revolution በሚገርም ሁኔታ በምሁራን
ተሳትፎ የዳበረ ነው።
ከ revolution ኑ በኋላ ደግሞ የተቋቋሙት ትላልቅ ዛሬ አሜሪካኖች የሚኮሩባቸው ተቋማት የተገነቡት በምሁራን ነው፣ በሌላ አይደለም። የቻይና giant economy የሆነው በዓለም አቀፍ ደረጃ ተጽዕኖ ያሳደረች ሀገር ናት። አሁን የምናየው የምሁራንን ተሳትፎ በግልጽ የምናይበት ነው።
ስለዚህ ይህንን ወደ እኛ አምጥተን ደግሞ መማር ይገባል የሚለውን መወሰድ ያለበት ነው። ዶክተር ሳምሶን መኮንን እጅግ አድርገን ነው የምናመሰግነው ለማብራሪያዎት።
አመሰግናለሁ።
መልካም ምሽት። አመሻሽ ቀጥሏል። በደቡብ ኢትዮጵያ ክልል ጋሞ ዞን ታናሽ ወንድማቸውን ሊገድሉ የሞከሩ የ62 ዓመት አዛውንት ማረሚያ ወርደዋል ይላል በሕግ ጉዳያችን የምንመለከተው።
በዚሁ በሕግ ሚዛን ላይ የምናነሳው ጉዳይ ይሄ ነው። አዛውንቱ ሰው መክረው በሚያስታርቁበት በዚህ እድሜያቸው ምን ነክቷቸው ነው ይህን ወንጀል የፈጸሙት የሚለውን የሕግ ጉዳይ ባልደረባችን ጥላሁን ካሳ ይነግረናል።
የመግደል ሙከራ የተደረገበት በሞትና በሕይወት መካከል የነበረው ካፒታ ሀንዲሶ እንዳይሞት እንዳይድን አድርጎ የቀጠቀጠው የእናቱ ልጅ አዛውንቱ ሃንቃ አንድሶ የ62 ዓመቱ ሽማግሌ። ወንጀሉ የተፈጸመው ከ2 ዓመታት በፊት ነው። ስፍራው ጋሞ ዞን ዳራማሎ ወረዳ ሼላ ሰቦ ቀበሌ። ሟች የገዳይ ታናሽ ወንድም ሀገር አማን ብሎ በዚች እንዳይሞት እንዳይድን ተደርጎ በገዛ ወንድሙ በተቀጠቀጠባት መንደር በእንቅስቃሴ ላይ ነበር። ጥር 2013 ከቀኑ 11 ሰዓት ገደማ ነው። የወንድሙን መውጫና መግቢያ አስቀድሞ በጥናት በመለየት የትኛው የሰውነት ክፍሉ ላይ ተደጋጋሚ ጉዳት በማድረስ እንደሚጥለው፣ ሰዓቱ ስንት ላይ ቢሆን አመልጣለሁ፣ ደመከልብ አድርጌው ከዓይን እሰወራለሁ ብሎ በማሰብ ነው። የልቡ ሲደርስለት ካደፈጠበት ጫካ ዘው ብሎ በመውጣት አጓጉል አድርጎ ከሰውነት ተራ ያወጣው። የጋሞ ዞን አቃቤ ሕግ በድንጋይ ቀጥቅጦት በያዘው ቆንጨራ ከእግር ጥፍሩ እስከ ራስ ፀጉሩ በሚገኘው የሰውነት አካሉ ላይ ያደረሰበትን ከባድ ጉዳት በማስረጃ በማስደገፍ በከባድ የሰው ግድያ ሙከራ ወንጀል ከሶታል። እንዲህ የገዛ ወንድሙን ለመግደል በማሰብ ዘግናኝ ድርጊት ሊፈጽምበት የቻለው ደግሞ ለበርካታ ቅኖች እዚህ ግባ ለማይባል ምክንያት ነው። የሟች ልጅ ከገዳይ ካጎቱ ጋር በአንድ ጉዳይ ተከራክረው በመካከላቸው በነበረው ክስ ቂም በመያዝ ይቅር ብያለሁ፣ ምንም እንኳን ሕግ አደባባይ የሚያቆም በደል ቢፈጸምም ስጋዬ ነው፣ ያውም የወንድሜ ልጅ በማለት ነገሩን ቀለል አድርጎ መመለከት ሲገባው ነው በምትኩ ወንድሙን ለመግደል ቆርጦ የተነሳው። ይህንን ድርጊት እንደፈጸመም በቀጥታ ለፖሊስ እጅ ሰጥቷል። እንዲህም አድርጎ ወንጀሉን ስለመፈጸሙ ሙሉ በሙሉ ግልጥልጥ አድርጎ ለፍርድ ቤቱ ማመን ሲገባው ተደናግሮ ሊያደናግር ሞክሯል። በማድበስበስ ይቅርታ ይሰጠው ይመስል። በዚህም የጋሞ ዞን ከፍተኛ ፍርድ ቤት ክዶ ስለተከራከረ ምስክር ላሰማ የሚለውን የአቃቢ ሕግን አቤቱታ በመቀበል የሰው ምስክሮችና የሰነድ ማስረጃ ሲከታተል ቆይቷል። ተከሳሹ የአቃቢ ሕግን ምስክር ማስተባበል ባለመቻሉ የተላለፈበትን ፍርድ ተከትሎ ፍርድ ቤቱ የአቃቢ ሕግን አንድ ቅጣት ማክበጃ ተቀብሏል። በገዛ ወንድም ላይ የተፈጸመ ታላቅ በደል የሚለውን። በአንጻሩ ተከሳሹ የቀደመ የወንጀል ድርጊት የሌለበት የቤተሰብ አስተዳዳሪና ያለማንም አስገዳጅነት በገዛ ፍቃዱ እጁን ለፖሊስ መስጠቱና ሌሎች የቅጣት ማቅለያዎችን ከግምት ውስጥ በማስገባት የ62 ዓመቱ ጨካኝ ወንድማቸውን ሊገድሉ ብዙ የደከሙትን ሀንቃ እንዲሶን ያስተምራል፣ ሌሎችን ያስጠነቅቃል በማለት የጋሞ ዞን ከፍተኛ ፍርድ ቤት ሰሞኑን በዋለው ችሎት ወንጀለኛውን በ18 ዓመት ጽኑ እስራት ቀጥቷቸዋል። የ62 ዓመቱ አዛውንት መክረው ዘክረው በሚያስታርቁበት በዚህ ዕድሜያቸው ሊመከሩ ማረሚያ ወርደዋል።
ተመልካቾቻችን፣ በልዩ ዝግጅትና አቀራረብ በሶስት ምዕራፍ ተከፋፍሎ ወደ እናንተ የደረሰው ኢቲቪ አመሻሻችን እዚህ ላይ ያበቃል።
ዝግጅቱን በመምራት አንተነህ ደግፌ እንዲሁም ሮዛ መኮንን አብሬያችሁ ቆይቻለሁኝ። ከዋና አዘጋጁ ሰለሞን ጸጋይ እንዲሁም ከዳይሬክተራችን ግደይ፣ ከዛ ባለፈ በስቱዲዮ የሚገኙ የካሜራ ባለሙያዎች፣ በመላው አካባቢዎች የሚገኙ የማሰራጫ ባለሙያዎቻችን ጭምር በጋራ ሆነን ለ180 ያህል ደቂቃዎች የኢቲቪ አመሻሽን ወደ እናንተ ስናሻገር ቆይተን በዚሁ አጠናቀናል።
ሳምንት በተለያዩ ርዕሰ ጉዳዮች መልሰን እንገናኛለን። እስከ ሳምንት ቸር እንሰንብት። ሰላም።